ሱቅ በደረቴ በአዲስ አበባና በሌሎችም ክልሎች የሚከወን ተዘዋዋሪ ነጋዴው ሲጋራ፣ ማስቲካውን፣ ሶፍት፣ ከረሜላውን፣ ሌላም ሌላም ሸቀጥ ታቅፎ እየዞረ የሚቸበችብበት የስራ አይነት ነው። በአዲስ አበባ መርካቶ ስሟ ማን እንደሆነ አድራሻዋም የት እንደሆነ አይታወቅም የተባለችው ቀይዋ ቀጭኗ ሴት የምታከናውነው ስራ ደግሞ ምሳ በደረቴ የተሰኘ ነው። በመርካቶ ነጋዴውም አሸካሚውም ተሸካሚውም ሴቲቱን እንዲሁ እያለ ነው የሚጠራት።
ምሳ በደረቴ።
ምሳ በደረቴ ስሟን ሰው ስለማያውቃት አሁን ምሳ በደረቴ እየተባለች ነው።
ልጅቷን ምሳ በደረቴ ነው የምንለው።
ምሳ በደረቴ።
ምሳ በደረቴ ለመሸከም አቅሟ የፈቀደላትን 60 የምሳ ዕቃ በምግብ ሞልታ በዘንቢል ታንጠለጥላለች። ሌሎች 60 የውሃ ላስቲኮችን ደግሞ በውሃ ትሞላና በጀርባዋ ታዝላለች። ከዚያም በመርካቶ ትርምስ መሃል ስትጓዝ አነስተኛ ገቢ የሚያገኙ የመርካቶ ሰዎች፣ ጥሩ አዳሪዎች ምሳ በደረቴ እያሉ ያስቆሟታል። ከዘንቢሏ አንድ ምሳ ዕቃ ምግብ፣ ከጀርባዋ ደግሞ አንድ ላስቲክ ውሃ ይወስዱና ዋጋ ከፍለው ወደ አንዱ ጥግ ሄደው ይመገባሉ። ተመግበው ሲያበቁም ዕቃውን ባለበት ይተውታል። ምሳ በደረቴም የተበላባቸውን ምሳ ዕቃዎችና የተጠጣባቸውን የውሃ ላስቲኮች ሰብስባ ወደ መጣችበት እብስ ትላለች። ዕቃዎቿን አጣጥባ በቀጣዩ ቀን ምሳ ሰዓት ምግቧንም ውሃዋንም ሞልታ መርካቶን ትዞራለች። ይህ ከሰኞ እስከ እሁድ የምሳ በደረቴ ተግባር ነው። የመርካቶ ደንበኞቿን ተሻምተው የሚመገቡላትን ሰዎች እዚያው መርካቶ አግኝቻቸው ልጅቷ ስለምትሰጣቸው አገልግሎት ያወሩልኝን ላሰማችሁ።
እኔ ደንበኛዋ ነኝ። በሳህን ታመጣልናለች። በጣም ምርጥ ምርጥ ነገር ነው የምታመጣለን። ደስ የሚል ምግብ ነው ያላት። የቤት ምግብ ነው የምታመጣው። ደስ የሚል ታንበሻብሸናለች። ከሰኞ እስከ እሑድ አለች።
እሷ ስትመጣ ያው እኛ በመጀመሪያ ያው ብዙ ምግቡ የሚጣፍጥ አልመሰለንም ነበረ። ቀምሰን ስናየው ደግሞ በጣም ጣፋጭ ነው፣ ቆንጆ ነው። በጾም ጊዜ በየአይነቱ በጣም ይጣፍጣል። ቀይ ወጣ ራሱ በጣም አሪፍ ነው። ሰፈሯ የት እንደሆነ እስካሁን አላወቅንም። እየመጣች እሷ ትሰጠናለች፣ እኛም እንቀበላታለን።
ምሳቃዎች አሏት፣ ንጹህ ንጹህ ምሳቃዎች። እነዛ ምሳቃዎችን ትይዘውና በቃ ውሃ በሃይላንድ ታመጣልናለች። በየአይነቱን 20 ብር፣ ፓስታውን 20 ብር፣ ስጋ ፍስክ የሆነ ጊዜ 25 ብር ትሸጣለች። ከ5 ሰዓት ጀምራ እስከ 6 ሰዓት ተኩል ትጨርሰዋለች። 7 ሰዓት በጣም ከሄደ ማለት ነው።
ምሳ በደረቴ እየተባለች ነው። በጣም ብዙ ደንበኛ አላት። እንደውም በቂ አይደለም የምታዞረው ነገር፣ አለቀ ነው የምትለው። በየሰዓቱ አለቀ አለቀ ነው የምትለው።
ረቡዕ ህዳር 29 2008 በምሳ ሰዓት ምሳ በደረቴ አለፈችበት በተባለው የመርካቶ ጉራንጉር ዱኳን ተከትዬ ስደርስባት ደንበኞቿ የተመገቡባቸውን ምሳ ዕቃዎችና የጠጡባቸውን የውሃ ላስቲኮች እየሰበሰበች ነበር። ስሜንም አድራሻዬንም ልነግርህ አልፈቅድም፣ ደንበኞቼ እንደሚጠሩኝ ምሳ በደረቴ ልትለኝ ትችላለህ አለችና ስለ ስራዋ አወራችልኝ።
ምሳ በደረቴ ነው የሚሉ ብዙ ሰዎች፣ ያው አብዛኛውን ጊዜ ምሳ በደረቴ ብለው ይጠሩኛል።
ለምንድን ነው? እኔ የማውቀው አሁን ሱቅ በደረቴ ሲባል ነው።
አዎ፣ እኔ ያው እንደ ሱቅ ደግሞ ምግብን በምሳቃ pack አድርጌ አከፋፍላለሁ።
ምን አይነት ምን አይነት ምግቦች አሉሽ?
አዎ፣ ያው የምሰራው ሶስት አይነት ነው። የጾም በየአይነት ፓስታ ይኖረኛል። ከእንደገና ደግሞ የፍስክ ሰዓት ደግሞ ቀይ ወጥ እና ያው በየአይነቱ አንድ አምስት አይነት ነው አይነቱ። ከዛን 20 ብር ነው። ፓስታው በአንድ እንጀራ ሆኖ 20 ብር፣ ስጋ ወጡ ደግሞ 25 ብር። የውሃው ነገር በሃይላንድ ነው። በምግቡ ልክ ውሃ በቁጥር ቀድቼ አብሬ ከአንድ ውሃና አንድ ምግብ፣ አንድ ውሃና አንድ ምግብ እያልኩ ነው ማድለው እና በቃ ጥራቱ ምናምን በቃ ሁሉም ነገር አሪፍ ነው።
ምሳ በደረቴን ለመሆኑ ይሄንን ስራ እንዴት አስበሽ ልትጀምሪው ቻልሽ ስላት በተመረቅኩበት ሙያ ስራ በማጣቴ ነዋ በማለት የነገረችኝን ስሙ።
By the way ዲግሪ አለኝ። መቀሌ ዩኒቨርሲቲ ነው graduate ያደረኩት።
በምንድን ነው የተመረቅሽው አንቺ?
እኔ መቀሌ ዩኒቨርሲቲ water management department ኡ land resource environmental protection ነው የሚል፣ ግን እኔ apply ያደረኩት water management ነው። በተማርኩበት በ profession ኤ ስራ ማግኘት ስላልቻልኩ እንደዚህ አየር ባየር የሚሰራ ስራ ፈለግኩ፣ ማለት ከ economically ከእጥረት። ከዛን ምንድነው search ያደረኩት አውቶቡስ ተራና እንዲህ በብዛት ሰው የሚገኝበት መርካቶ። መርካቶ ደግሞ ምንድነው የምግብ እጥረት አለ። አብዛኛውን ጊዜ shop ኦች ስለሚበዙ ዋጋው የሆነ ብታገኝም ተመጣጣኝ የሆነ ከማህበረሰቡ ጋር ዝቅተኛ ማህበረሰብ ምናምን በብዛት ተሸካሚዎች ምናምን አሉ እና እነሱንም እንትን ለማለት ለመደገፍ ከእንደገና ከራሴ economically እጥረትም አንጻር በቃ እንዲ search ሳደርግ በቃ ምግብ መስራት እንደምችል ምናምን አወቅኩኝ። ከዛ የመጀመሪያ ቀን አንድ 10 ምሳቃ ለ sample አመጣው፣ ሄደልኝ። The next day ደግሞ እንደዚሁ አንድ 20 ምሳቃ፣ ከዛ እንደዚህ እንደዚህ ያለ የተወሰኑ ቁጥሮችን እየጨመርኩ መጣሁ።
ቤት ተከራይተሽ ነው ይሄን ስራ የምትሰሪው?
አዎ፣ የምኖርበትም የምሰራበትንም ተከራይቼ ነው። አዎ፣ ኩሽናም ለብቻ ተከራይቼ ነው የምሰራው።
አሁን ምን ያህል ትከፍያለሽ? አጠቃላይ ኩሽናም የቤትም?
መኖሪያ ቤት ወደ 1200፣ ኩሽና ደግሞ ወደ 800 ብር።
በቀን እስከ ስንት ይገኛል አሁን በዚህ ስራ?
ከአንድ ምግብ ወደ 8 ብር ምናምን ይገኛል።
ይዘሽስ የምትወጪው ምን ያህል ምግብ ከስንት ውሃዎች ጋር ነው?
60።
ይሄድልኛል። አዎ።
60 ይዘሽ ትመጫለሽ?
አዎ።
ይህች መንገደኛ ምሳ በደረቴ የተባለች ምሳ ከውሃ ጋር የምታዞር ታታሪ ጫንቃዋ አልችል ብሏት እንጂ ከ60 ሳህን በላይ ምሳ የመሸከም ምኞት ነበራት። ወደፊትም ይህንን የምሳ በደረቴ ስራዋን ወደ ሆቴል ቤትነት የማሳደግ ህልም እንዳላት አጫውታኛለች። ያሰበችው እንዲሳካላት ተመኝቼ ተለየኋት።